ብርጌድ ንሓመዱ ዋና ጽሕፈት ቤቱን በአሜሪካ አደረገ። በውጭ ሀገር የሚገኙ ኤርትራውያንን ያቀፈውና ራሱን ብርጌድ ንሓመዱ ብሎ የሚጠራው ቡድን ዋና ጽሕፈት ቤቱን በአሜሪካ ማድረጉን አፍሪካን ኢንተለጀንስ ዘግቧል። እንደ ዘገባው ይህ ቡድን መጠሪያውን Eritrean Blue Revolution Front በሚል በአሜሪካ ውስጥ አስመዝግቧል። እንዲሁም ለእንቅስቃሴው እንዲረዳው lobby መቅጠሩን ዘገባው ገልጿል። ብርጌድ ንሓመዱ የኤርትራን መንግስት የሚቃወም ሲሆን በኢትዮጵያ ውስጥም የተለያዩ እንቅስቃሴዎችን ሲያደርግ መቆየቱ ይታወሳል። ክቡራትና ክቡራን ዩቱብ አድማጮቼ፣ አጠቃላይ እንግዲህ በኢትዮ ኤርትራ ጉዳይ ዙሪያም ኤርትራ ውስጥም ለብቻ የተደራጀ ኃይል እንዳለና የኢሳያስ አፈወርቂን አመራር ስርዓት እንግዲህ ኤርትራን ምን ያህል ኢኮኖሚን እንዳደቀቀ፣ ኤርትራን ምን ያህል ወደ ኋላ እንዳስቀራት በማለትም ተቃውሞ በማንሳትም ለብቻ የትግል ቡድን የፈጠሩትም አሉ ማለትም ነው። እንግዲህ በኢትዮጵያና ኤርትራ መካከል ደግሞ ያለው ውጥረትም የታወቀ ሆኖ ሳለ ማለት ነው። አጠቃላይ እንግዲህ ብርጌድ ንሓመዱ ቡድን ጽሕፈት ቤቱን በአሜሪካ መክፈቱን ነው የሚያስታውቀው የወጡት መረጃዎች ማለት ነው። እስካሁን ድረስ አብሬያቸው ቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። Subscribe በማድረግ ወቅታዊና ታማኝ መረጃ አግኙ። ሰላም ቆዩልኝ።